አርበኛ አራጋው እንዳለ እባላለሁ። የአማራ ፋኖ በጎንደር የፖለቲካና ማህበራዊ ዘርፍ ኃላፊ ነኝ እና ምክትል ሰብሳቢ እንዲሁም የራስ ደጀን ክፍለ ጦር አዛዥ። የትግል እንቅስቃሴውን የጀመርንበት በአማራ ሕዝብ ጭቆናና እንግልት፣ ስደት እንዲሁም መፈናቀል አንገሽግሾን የሚደርስበትን በደል የመከራ ቀንበር ከትከሻው ለማራገፍ የበኩሌን ተጋድሎ ማድረግ እንዳለብኝ ነው ወደዚህ ትግል የገባሁት። መልካም። የአማራ ፋኖ በጎንደር በያዛቸው ነፃ ቀጠናዎች ብዙ ቀጠናዎችን ይዟል። ከከተሞች ከአንዳንድ ከተሞች በቀር አብዛኛውን የአማራ ክልል የገጠራማ ቦታ በቁጥጥር ስር አውሎ ይገኛል። ተቆጣጥሯቸው በሚገኘውም የሕግ ማስከበር፣ የፍትህ ማስፈን፣ የፖለቲካና ማህበራዊ እንቅስቃሴውን በሙሉ እየተቆጣጠረ እያስተዳደረ ይገኛል። ከዚህ በፊት ከወያኔ እና እንዲሁም ከዛ ቀጥሎ የመጣ የብልጽግና መንግስት ለአማራ ሕዝብ የነፈገውን የህግ ስርዓት የአማራ ፋኖ በስርዓት እያስፈጸመ ይገኛል። በአማራ ክልል ውስጥ ያሉ የአድማ ብተና፣ ህዝባዊ ፖሊስ፣ የሰላም አስከባሪና ሚሊሻ እንዲሁም በየደረጃው ያለ የጸጥታ አካላት ከዚህ በፊት ከግንቦት 6 እስከ 21 የምህረት አዋጅ ሰጠን ወደ ወንድሞቻቸውና እህቶቻቸው ወደ ትግሉ ወደ ማህበረሰባቸው እንዲቀላቀሉ በሰጠናቸው አዋጅ መሰረት ብዙ እህት ወንድሞቻችን ወደ ወንድሞቻቸው ተቀላቅለው ተጋድሎ እያደረጉ ይገኛሉ። አሁንም ቀሪዎቹ እዚህ በኋላ ከጠላት ጎን ተሰልፎ የአማራን መከራ ከማብዛት ይልቅ ወደ ወንድሞቻቸው ተቀላቅለው የጋራ ሁለት ወንድማማቾች በፖለቲካ ሴራ እየተፋጀነ በር ከምንከፍት በጋራ ሁነን ለልጆቻችን የጋራ ልጆቻችን መልካም ነገር ታሪክ አስተላልፈን እንድንሰዋ ወይም እንድናልፍ ጥሬን ማስተላለፍ እፈልጋለሁ። ህወሓት ከዚህ በፊትም ያው ህገ መንግስቱንም ሲቀረጽም የአማራን የማይወክል ህገ መንግስት ከሁለቱም ብሔር የወጡ መስለው ሁለቱም ብሔር የወገኑ መስለው ህወሓትና ኦነግ ህገ መንግስትን በማርቀቅ አማራን እና ሌላውንም ብሔር ብሔረሰብ ያገለለ ህገ መንግስት በመቅረጽ ተገቢ ያልሆነ ጭቆናና ስደት መፈናቀልን የትግራይን ህዝብ የኦሮሞን ህዝብን ጨምሮ ለእንግልት ሲዳርግ የኖረ መሆኑ ይታወቃል። አሁን ደግሞ መንግስት ህገ ወጥ ናቸው በማለት ጁንታ የሚል ስምም እስከ መስጠት እኛም የዚህ አካል አገር እንዳትፈርስ በሚል የበኩላችንን አስተዋጽኦ አድርገን ርስትና ማንነታችንን በኃይል ተቀምቶ የነበረውን ወደ ቀደመው ቦታው እንዲመለስ ስራ ሰርተናል። ከዛ በኋላ ደግሞ ተመልሼ እይዛለሁ ለሚለው የብልጽግና መንግስትና የህወሓት መንግስት ያው ድርድር አድርገዋል። አሁንም ይሄ የአደባባይ ሚስጥር ነው። ነገ ከነገ በኋላ ይግቡ አይግቡ የሚለው የሱ አጀንዳ ሊሆን እንደሚችል እኛም ጥርጣሬው ይኖረናል። ሆኖም ግን የህወሓት መንግስት ከድርጊቱ አይቆጠብም። ምክንያቱም የችግሩ መሸፈኛ ለትግራይ ህዝብ ማቅረብ የሚፈልገው ይህን አድርጌያለሁ እያለ የማታለያ መንገድ አድርጎ ስለሚጠቀምበት ዛሬ ሄዳለሁ ነገ ሄዳለሁ ሊል ይችላል። ግን የትግራይና የአማራ ህዝብ ተዋዶም ተፋቅሮም ተዋልዶም የሚኖር ማህበረሰብ ስለሆነ ወደ እንደዚህ አይነት ድርጊት እጁንም እግሩንም እንዳይሰድ በዚህ አጋጣሚ እንደቀደመው ወንድማማችነቱን አረጋግጦ እውነቱን ይዞ የማን ርስትና ማንነት ነው፣ እኛስ በምን መንገድ ነው ከዛ ቦታ መሄድ መገናኘት ያለብን፣ እንደቀደመው በማህበራዊ ኑሮ በተለያየ መንገድ ከወገኖቹ ጋር ተቀላቅሎ ወይም እየመጣ እየሄደ ማንኛውም የልማት እንቅስቃሴ ማድረግ ይችላል። ነገር ግን መልሼ እንደገና በቀደመው አስተሳሰብ በቀደመው አሰራር ህወሓትን አዳምጬ መጥቼ ወልቃይትና ጸለምትን ራያን ይዛለሁ ብሎ ካሰበ ግን ትንሽ ግጭቱ እንደቀደመው ሊመለስና የሁለታችንን ወገኖች ፍጅት ሊያመጣ ስለሚችል ከወዲሁ ህዝቡ ቆም ብሎ ማሰብ እንዲችል ነው መግለጽ የምንፈልገው። የአማራ ፋኖ ትግል በአንድም በሌላ ከተወሰነ ኃይል ትግል ጀምሮ ነው እስከዚህ እስከ ህዝባዊነት እየመጣ ያለው።
ይህ ህዝባዊ ሆኖ እንዲቀጥል ያደረገውም እነዛ የተሰዉት፣ አካላቸውን የተጎዱት፣ ብዙ ነገር ወጥተው ወርደው ለዚህ ደረጃ እንዲበቃ ያደረጉትን ወንድም እህቶቻችንን ከግብ ለማድረስ በእጅጉ በጽናት እየታገለ ይገኛል። ነገም ለልጅ ልጆቻችን፣ ለተሰዉት ልጆች ቤተሰቦችም ቢሆን የድል ብስራቱን፣ አእምሯቸውን ማከም፣ ሰዎቹን መመለስ እንኳን ባንችል ቀሪ ትውልዱን ማከም የሚችል ትግል እናደርጋለን ብዬ አስባለሁ። መልካም። ለአማራ ህዝብ እና ለአማራ ህዝብ የትግል ደጋፊዎች እንዲሁም ለመላ ኢትዮጵያውያን የአማራ ትግል የአማራ ህዝብ ትግል ብቻ አይደለም። ከተጎዱ ጎን በመላው መቆም የሚችል ነው። ከጭቁኖች ጎን ፍትህ፣ እኩልነት፣ ዲሞክራሲ እንዲኖር ነው ተጋድሎ የምናደርገው። ስለዚህ ማንኛውም ብሔር ብሔረሰብ ኢትዮጵያውያን ከጎናችን እንዲቆሙ እና ሁለንተናዊ ድጋፋቸው እንዳይለየን፣ ሀብት ያለው በሀብቱ፣ ጉልበት ያለው በጉልበቱ፣ አቅም እድሜው ለትግል የደረሰ መስዋዕትን በመክፈል ትግሉን እየተቀላቀለ መጻኢ ጊዜውን ንጹህ ኢትዮጵያውያንን አባቶቻችን ሲያስተዳድሩን እንደነበረው ብሔር ብሔረሰቡ ተቻችሎ የሚኖርባት ሀገር እንድትሆን የበኩሉን አስተዋጽኦ እንዲያበረክት ጥሪዬን አስተላልፋለሁ።
ዘልቆ ባፈሙዝ የሚነጋገር ዘልቆ ባፈሙዝ ተነጋጋሪ እንደ በረዶ እርሳስ እንደሪ የመጣን ጁንታ አረጭና ላይ ካገሩ በእርሳስ ጠቋሪ ነው የሚባለው።
እናመሰግናለን።
ይምጣልኝ ቃሽ፣ ይምጣልኝ ቃሽ፣ ደሞም በለሳ ደሞ ሞገራ ጭው ካለ ሜዳ ጉድብ ሳይሰራ የአማራው ፋኖ፣ የጻድቅ ፋኖ፣ የኢንጂነር ፋኖ ሲጥለው ዋለ ቀኝና ግራ። ይምጣልኝ መረባ ረጃ ኖራ ቦዛነን ይዞ ቆላው ግራ ጀግናው ወታደር ሞት የማይፈራ፣ ሞት የማይፈራ ጀግናው ወታደር ጥቃት የማይወደዋ ሀገር ሲደፈር አየር በሰማይ ሲያረበርብ ታንክ በምድር ሲያግረመርም ያለ መከራ ያለ ችግር ያለ ችግር ያለ መከራ እርሳስ ሲዋለብ ቀኝና ግራ ቦምብ ሲተኮስ ሲቆም ዳህራ ፈሪም ሮጠ የአማራ ፋኖ የጎንደር ፋኖ ጀግናውም ሰራ ይባላል። አንተ ፈሪ ለሩጫ ባት ሲያሳምረ፣ ፈሪ ለሩጫ ባት ሲያሳምረ የአማራው ፋኖ የራስ ደጀነ የክፍለ ጦር የቢትወደድ አዳነ ብርጌድ ብሬን መትረየስ ድሽቃ ማርካን እስከ ዝናረ ብሬን መትረየስ ሲሆን ነጎዳ ድሽቃው ተጠምዶ ሲሆን ነጎዳ ድሮን በሰማይ የአብይ ድሮን ስቶን በሰማይ ስቶን ነጎዳ እንኳን ጓደኛ ልብ ሲከዳ አረ ሰው ጥሩ ጀግናውን ጥሩ የአማራን ፋኖ የደጃች ቢትወደድን የአባ ደፋርን ብርጌድ ጀግናውን ጥሩ ልበ ደንዳና የነ ሻለቃ መሳፍንትን የአባ ድፈንን ብርጌድ ጀግናውን ጥሩ የጀግኖችን የነ ሻለቃ ሰፈረ ይወልድባን ጀግናውን ጥሩ ልበ ደንዳና ሞተ ኩሩ የኢትዮጵያ ጀግና የአማራው ፋኖ የወይራው ደረቅ፣ የአማራው ፋኖ የወይራው ደረቅ፣ የጎንደር ፋኖ የወይራው ደረቅ ከተላለከ ፍጹም የማይለቅ መምህር የሆነው ቅኔ ሲመሩ ወታደሩ ነው እርሳስ ሲዘሩ ገበሬው ነው ዘር ሲያበድሩ የአማራው ፋኖ ሁሉም ደስ ይላል በየምግባሩ። የአማራው ፋኖ የተቀናጣ፣ የጎንደር ፋኖ የተቀናጣ፣ ሻለቃ ሰፈር የተቀናጣ፣ ሻለቃ መሳፍንት የተቀናጣ፣ ሻለቃ ባዬ የተቀናጣ፣ ሻለቃ ሀብት ወልዴ የተቀናጣ፣ አረ ጀግናው የጎንደር ፋኖ የተቀናጣ፣ የጎጃም ፋኖ የነዘመነ ካሴው የነ ዝናቡ የነ ሻለቃ ዝናቡ የተቀናጣ፣ የነ ኮሎኔል ፈንታሁን ፋኖ የተቀናጣ፣ የነ ምሬ ወዳጁ ፋኖ የተቀናጣ፣ የአማራው ፋኖ፣ የጎጃም ፋኖ፣ የጎንደር ፋኖ፣ የወሎ ፋኖ፣ የሸዋው ፋኖ፣ የነ መከታው ፋኖ ልቡ ባሰበው ባቀደው ወጣ። አንተ 50 ቢወለድ 50 ነው ጉዱ። የአማራው ፋኖ ይበቃን አንዱ ይበቃን ብላ የወለደሽው እትብቱን በሳት የቆረጠሽው፣ እትብቱን በሳት የቆረጠሽው። ኧረ አንዳንድ ጊዜ እምብኝ ነው መልካም አንበሳ ፀጉሩን ዝም ባያስነካም። ከዚህ ላይ በቀኝም በግራም በፊትም በኋላም ለተሰለፋችሁ ሰላም ጤና ይስጥልኝ። እንደምን ዋላችሁ? እናንተ ታውቁኝ እኔ አላውቃችሁ፣ ልንተዋወቅ መጣንላችሁ። አማራው ፋኖ መጣንላችሁ።